ኃጢአተኛ ናችሁ። ኃጢአት አለባችሁ። እኔ ልንገራችሁ፣ በወኔ አዎ ኃጢአት የለብንም ጌታ አድኖናል ምናምን ልትሉኝ ትችላላችሁ። የማንኛውም በሽታችሁ የማንኛውም ጥፋታችሁ ምንጭ ኃጢአት ነው። ከኃጢአት በስተቀር ጠላት የላችሁም። አሁን ግን ሚስጥሩን ልንገራችሁ። ኃጢአተኝነታችሁ operate የሚያደርገው ህሊናችሁ ውስጥ ነው። ኃጢአተኝነት ይሰማችኋል። የኃጢአት feeling አላችሁ። ጌታ ኢየሱስ ሁሉንም በሽተኞች ማለት ይቻላል ሲፈውሳቸው ኃጢአት ተሰረየችልህ፣ ይቅር ተባለችልህ ኃጢአት። ሽባ ብድግ ብሎ ይሄዳል። ከዚህ የባሰ እንዳይገጥም ኃጢአት ደግመህ ምን አትበል አታደርግ ይላል። ኃጢአት አፏን ትዘጋለች ይላል ብሉይ ኪዳን ውስጥ ትንቢት ላይ ኃጢአት አፏን። እኔ ልንገራችሁ፣ በእናንተ ህይወት በዚህ 4 ቀን አፉን ከሚዘጋ ነገር አንዱ ኃጢአት ነው። ለምን አፉን እንደሚዘጋ ታውቃላችሁ? ኃጢአት ከሌለብህ በሽተኛ የመሆን ግዴታ የለብህም። ኃጢአተኛ ያልሆነ ሰው በሽተኛ መሆን አይችልም። ድሃ መሆን አይችልም። የተረገመ መሆን አይችልም። በሌላ አማርኛ ሰይጣን በሱ ላይ መብት የለውም። በሽታ ከሰይጣን ነው። ሞት ከሰይጣን ነው። እርግማን ከሰይጣን ነው። ድህነት ከሰይጣን ነው። ሰይጣን አንተ ላይ መብት ከሌለው እንዴት አድርጎ አንተን መጉዳት ምን ይላል ይችላል? እንኳን ደስ አለ። የልጁ የኢየሱስ ደም ከኃጢአት ሁሉ ሁሉ ያነጻል። መንጻት ትችላለህ። የኃጢአት ዋጋ ምን ብሏል? ተከፍሏል። ከዚህ የተነሳ ኃጢአተኝነት ባንተ ላይ ሊሰለጥን መብት የለውም። ትቆማለህ፣ በሁለት እግር ትጋፈጠዋለህ፣ ከእግሮች ስር ትቀጠቅጠዋለህ። አሁን ኃጢአተኛ ስትሆን ምን እንደሚበላሽ ልነግርህ ነው። ስሙኝ። ሁሉ ኃጢአት ሰርተዋል ሲል መቼም ኃጢአተኝነት በጴንጤ ዓለም ምንድን ነው? ድርጊት ነው አይደለም? ድርጊት ነው። ጠጅህን አላቆምክም አንተ ኃጢአተኛ ነህ ብሎ ጠጅ ይላል። ውሸቱን ነው። ጠጅ አይደለም ያንተ ኃጢአት። የኃጢአትህን ምክንያት ላሳይህ። እንዲህ ይላል መጽሐፍ ሮሜ 3። እባካችሁ ከልባችሁ ተማሩ፣ ከልባችሁ ያዙ ሐሳቡን። ሮሜ 3 ቁጥር 11 ጻድቅ የለም አንድስ እንኳን፣ አስተዋይ የለም፣ እግዚአብሔርን የሚፈልግ የለም፣ ሁሉም ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል። ቸርነትን የሚያደርግ የለም አንድስ እንኳን የለም። ይኸውላችሁ ጻድቅ ነው የለም እያለ ያወራው፣ ቸር የለም እያለ ነው ያለው። አስተዋይ የለም፣ የሚያስተውልም የለም፣ የማይጠቅሙ ሆነዋል። ከዚህ ከማስተዋል ከጽድቅ ከምናምን ወጥተው ማይጠቅሙ ሆነዋል፣ ማይረቡ ሆነዋል። ስለዚህ ምን ይላል ጳውሎስ? ምን አለ? ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል። እግዚአብሔርን የሚፈልግ የለም። እግዚአብሔርን የሚፈልግ አሁን በአንድ side የላቸውም ነው የተባለው። እነኚህ እግዚአብሔር የሌላቸው፣ ማስተዋል የሌላቸው፣ ጽድቅ የሌላቸው ምን አይነት ሰዎች ናቸው? ቁጥር 13 ጉሮሯቸው እንደተከፈተ መቃብር ነው። ምናቸው? እግዚአብሔር ከሌለው አንድ ሰው፣ ጽድቅ ከሌለው፣ ማስተዋል ከሌለው፣ ኃጢአተኛ ከሆነ ይሄ ነው የሚገጥመው። አንደኛ ጉሮሮው እንደተከፈተ መቃብር ነው። በቃ የኃጢአትህ ምክንያት ምን ነው? አፍክ ነው። እየተገለጠብህ ያለው ሞት ነው። ጉሮሮ መቃብር ሆኗል። መቃብር ነው እዚህ ውስጥ ያለው ሞት ነው operate የሚያደርገው አፍ ላይ። ጻድቅ ስትሆንም አፍህ ነው የሚቀደሰው። ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 6 ላይ እኔ እግዚአብሔር ማየት አልችልም፣ ለምን ተብሎ ሲጠየቅ አንደበቴ ረከሰ፣ አንደበታቸው በረከሰ ሕዝብ መሃል የምኖር ነኝ። አንደበትክ ነው ጥያቄው። ምላስህን ከየት ነው የምትቀዳው ነው? ከሲኦል ወይስ ከመንግስተ ሰማይ? ካለማመን ወይስ ከማመን? ከየት ነው አንደበትክ የሚጫረው? እግዚአብሔር መንፈስ ቅዱስ ከሰማይ ወርዶ እናንተውስ ምን ሆኖ እንደገባ ታውቃላችሁ? እሳት አይደለ? እሳት እሳት ነው የሆናችሁ። እሳት ፈሰሰባችሁ። እሳተ ጎሞራ መጣባችሁ። አይደለም። እንደ እሳት የተከፋፈለ ምን ልሳን ሞላህና መንፈስ ቅዱስ ምን ሆኖ ተገለጠ? መንፈስ ይናገሩ ዘንድ እንደሰጣቸው በሌላ ልሳን ተናገሩ። ቋንቋህን ነው የፈወሰው። ሰይጣን አፍህን ስለነበር የያዘው፣ መንፈስ ቅዱስ ወርዶ አፍህን ያዘው። ምላስክ ላይ ነው ፈውስ ያደረገው። ምላስክ ላይ ነው የለወጠ። ምላስክን ነው እሳት ያደረገው። ምላሳችሁ ነው ሞት። ምላሳችሁ ነው ኑሯችሁን የያዘው። ምላሳችሁ ነው ያጠፋችሁ፣ ያረከሳችሁ። ጉሮሯቸው እንደተከፈተ መቃብር ነው። አንድ ሁለተኛ የእባብ ምን አለ? በምላሳቸው ሸንግለዋል። ምናቸው? ምላሳቸው። የኃጢአተኛ ባህሪ እኮ ይሄ ነው። ምላሱ ነው ኃጢአተኝነቱን የሚያበዛለት። ሶስት የእባብ መርዝ ከከንፈራቸው በታች አለ። ምን አለ? የእባብ መርዝ። እባቡ ምንክ ላይ ነው ያለው? እዚህ ጋር ነው ያለው፣ ከከንፈር በታች። በቃ መርዝ እየሆነ የሚወጣው አንደበት ወላዋይ መርዝ የሞላበት አይደለም ያለው፣ ገዳይ ክፋት የሞላበት አንደበት። ይሄውና ኃጢአተኝነት ጠጅ አይደለም፣ አፍህ ነው ኃጢአተኝነትን የገለጠው። ለምን ኃጢአት የሚባል ይው ኃጢአት የሚባል ከጀርባ ቆሞ በምን ተገለጠ ተብሎ ሲጠየቅ በአንደበትህ በምላስህ ተገለጠ። ምላስህን Holy Spirit የያዘው ኃጢአት ምን አይልም፣ አይገለጥም። መንፈስ ይናገሩ ዘንድ እንደሰጣቸው በሌላ ልሳን ተናገሩ። ሁለቱ ምንጮች፣ የጨለማ ምንጭ፣ የብርሃን ምንጭ፣ ወይንም እንዲህ ልበላችሁ ሞት፣ ህይወት ጎንና ጎን ቆመው ተስፋ ያደርጋሉ። ማንን? አፍህን። ሞትና ህይወት በምላስ እጅ ናቸው። ስለዚህ ሞት ስትናገር ምን ይገለጣል? ሞት ይገለጣል። ህይወት ስትናገር ህይወት ይገለጣል። ጽድቅ ስትናገር ጽድቅ ይገለጣል። እርግማን ስትናገር፣ ኩነኔ ስትናገር ኩነኔ ይገለጣል። አሉ መልአክ አለ፣ አጋንንት አሉ፣ እግዚአብሔር አለ፣ ሰይጣን አለ፣ ብርሃን አለ፣ ጨለማ አለ፣ በሽታ አለ፣ ጤንነት አለ፣ ድህነት አለ፣ ብልጽግና አለ። አንተ አትፈጥራቸውም። አንተ አይደለህም የምታመጣቸው። በአንተ ላይ የሚገለጡት ግን በአንደበትህ ነው። አንደበትህ ነው በራቸው። አንደበትህ ነው መገለጫቸው። መቼ ጠጁ ሆነ የሚያረክስክ ወደ ውስጥ የሚገባው? መቼ ምግቡ ሆነ የሚያረክስክ? የሚረክሰው አንደበትህ ነው። አንደበትህ ነው የሚያረክስክ፣ የሚያጸድቅህም፣ የሚያስኮንንህም፣ የሚያስፈርድብህም። በአፍ ቃል ትጸድቃለህ፣ በአፍ ቃል ትኮንናለህ። እዚህ ሮሜ ላይ ሲናገር ምን አለ? ወደ ፍርድ በገባህ ጊዜ ትረታ ዘንድ በቃልህ ተብሎ እንደተጻፈ። ፍርድ ቤት ገብተህ እንኳን ምትረታው በምን ነው? በቃልህ። የመፈወሳችሁ መጀመሪያ አፋችሁ ላይ ነው ያለው። የመፈወሳችሁ መጀመሪያ ቀጥሎ የምናየው የአፍክ ምንጭ ከማን ጋር የተያዘ ነው። ሄዳችሁ እዛ ቧንቧ ብትከፍቱት ነዳጅ አያፈስም፣ ውሃ ነው የሚያፈሰው። ለምን? ቧንቧው የተያያዘው ከውሃ ገንዳ ጋር። እኛ ሀገር ነው ሲሊንደር ጋዝ ምናምን በትንሽዬ ዕቃ ገዝተን እቤታችን የምንገጥመው። አውሮፓ ብትሄዱ፣ አሜሪካ ብትሄዱ ልክ እንደ ውሃ በትቦ ነው የሚመጣላችሁ። እንደ ውሃ ነው የሚመጣው። ጋዙ እንደ ውሃ ነው የሚመጣው። ለኩሰ ነው የምትጠቀመው። ሲሊንደር ተሸክመ እዛ ልታስሞላ አትሄድም። ቧንቧው የከፈትከው የጋዙን ከሆነ ጋዝ ነው የሚወጣልህ፣ ከምንጩ ነዋ። የከፈትከው የውሃ ከሆነ ውሃ ነው የሚወጣልህ። የከፈትከው የማር ከሆነ ማር ነው የሚወጣልህ። ቧንቧው ከምን ጋር ተገናኝቷል? አፍክ ከምን ጋር ተገናኝቷል? እሱ ነው ህይወትህን የሚወስነው። ከጨለማ ጋር ከተገናኘ አፍህ ሰውነትህ በሽታ ያስተናግዳል። ለምን? Already ግንኙነትህ ከበሽታ ጋር ነው። ከብርሃን ጋር ከተገናኘ ሰውነትህ ይለመልማል፣ ደስታ ይሰማሃል፣ አትፈራም። ለምን? የሚመጣው ፍሰት ሐሳብክ ውስጥ የሚመጣው ህይወትክ ውስጥ የሚመጣው ጌታ ኢየሱስ ሰውየው 38 ዓመት በምን ውስጥ እንዳለ አይቶታል። እግሩ አልነበረም ሽባ፣ ሐሳቡ ነው ሽባ የተገናኘበት። ሚረዳኝ የለም፣ በሽተኛ ነኝ፣ ማንም አያድነኝም። ጌታ ኢየሱስ ምንጩን ቀየረው። ልትድን ትወዳለህ? የሚረዳኝ የለም የሚለውን ተወው። ሐሳብህን አስተካክል፣ ተነሳና አልጋህን ተሸከም። እናንተ እዚህ ልትፈወሱ ነው የመጣችሁት። የምትፈወሱት በነቢዩ ቃል፣ የምትፈወሱት በቃል ውስጥ ባለ ድምፅ ነው። ፈውስ ነው እያፈሰስን ያለ ነው። ፈውስ ነው operate እያደረገ። ከመንፈስ ቅዱስ መቅዳት የፈለገ ሰው መንፈስ ቅዱስ የሚገለጥበትን መንገድ ማግኘት አለበት። የሚፈወሰው አንደበት ነው። ምን አለ? አፋቸው እርግማንና መራርነት ሞልቶታል። አፍ ምን ሞልቶታል? አምጣው እስኪ ውሃዬ። ዘላለም አፍ ማር ሞልቶታል ትሉኛላችሁ። Practically እንድታዩት ነው የምፈልገው። ምንድነው አፌ ውስጥ የሞላ? ውሃ ነው። ውሃ ሲሆን ውሃ ነው ቡም ቡም እያለ የወጣው። አየር ሲሆን ምንድን ነው የወጣው? አየር ነው። ምን አለ? አንደበታቸው መራርነትና እርግማን ተሞልቷል። ስለዚህ ከፊታቸው ምን የሚጠብቃቸው ይመስላችኋል? እርግማንና መራርነት፣ መራርነት፣ በቃ መራርነት። እኔ ማልረባ፣ እኔ ማልጠቅም፣ እንዴ ተረገምኩ፣ አይሳካልኝ፣ አያልፍልኝ፣ ምን አይል የሚያልፍልኝ ይመስላል? አያልፍልም። ለምን አያልፍልም? አፍ የሞላውን ነው እየገለጥክ ያለው። አፍ የሞላውን ነው እያወጣ ያለው። አንደበት እንደሞላው መጠን ነው የምትናገረው። ዶክተሩ ነርቭ ተናግቷል፣ ስለዚህ ነርቭ እንደዚህ እንደዚህ ስለሆነ ነርቬ ተናግቷል፣ ቀጥሎ ምንድን ነው ስጠፋ። ጸሎትክ እንኳን እምነት አይደለም፣ እምነት አይደለም። ጸሎትክ ራሱ ምንድን ነው የምትጸልየው? አታየኝም ወይ? አትሰማኝም ወይ? ጌታ ሆይ ስሞት ዝም ትላለህ?
ታስፈራራዋለህ እንዴ? ስሞት ዝም ትላለህ ብለህ አንተ የምታስበው የሆነ ነገር መጥቶ እንዲያደርግ ምናምን ነው። እሱ አድርጌ ምን ብያለሁ? ጨርሻለሁ። ያላረገልህ ነገር አለ። ተገርፏል፣ ተሰቅሏል፣ ደሙን አፍስሷል፣ የኃጢአት ዋጋን ከፍሏል፣ ከሞት ተነስቷል፣ ሞትን አሸንፎ። አንተ የምትለው ሁሉ አልቋል። ለማ ለአንተ ሲል እንጂ ለራሱ አይደለም ያደረገው። ታዲያ እኔ ምን ቀረኝ ካረገልኝ? እምነት። እምነቴ በምን ይገለጣል? አመንኩ፣ ስለዚህ ምን አልኩ? ተናገርኩ። አፍ ነው የገደለ። የእምነት ቃል ሙላው። ሰው በልቡ አምኖ ይላል። ሰው ከልቡ መዝገብ ይናገራል ይላል። መዝገብህን መጀመሪያ ኢየሱስ ባረገልህ ፈውስ ሞልተዋል፣ ሞልተዋል ወይ? መዝገብህ ውስጥ ተደርጎልኛል፣ ተፈውሻለሁ፣ ነፃ ሰው ነኝ፣ አጥንቶቼ ይለመልማሉ፣ ጅማቴ ያመሰግነዋል፣ ነርቬ የእርሱ ነው፣ ስጋዬ የእርሱ የጦር ዕቃ ነው። አምናሃል። ያላረገልሽ የለም። ሐሳቡን አይቀይርም። Already ይኸውላችሁ አንድ ሰው መጥቶ ዘላለም ውሃ ድፋልኝ፣ ሐሳቤን ልቀይር አልችልም። Already ደፍቼዋል። ውሃ አትድፋ ብትለኝም already ደፍቼዋል። አትፈውሰኝ ብትሉትም ፈውሷችኋል። የምሬን ነው የምላችሁ። አታድነኝ ብትሉትም አድኗችኋል። እኛ እኮ መዳናችንን ስላመንን ነው ደህንነትን የተቀበልነው። አንዳንዶች እኮ መዳናቸውን ስላላመኑ ነው እንጂ ስላልተከፈለላቸው አይደለም። መዳናቸውን ስላላመኑ ነው። እስኪ ወንጌል ውጡና ስበኩ። እንደው እናንተ ኃጢአተኛ የምትሉት እንደው ጠንቋይ ነው፣ የሰይጣን ፈረስ። ጠንቋይ ብታገኝ ምን ትለዋለህ? አንተ ጠንቋይ ስለሆንክ ኢየሱስ መጥቶ ይሞትልሃል ትለዋለህ ወይስ ኢየሱስ ሞቶልሃል? ሞቶልሃል የምትለው ከሆነ already ተከፍሏል። ሰውየውን ያላመነ ምንም ሌላም የምትሉት ነገር የለም። በጣም ኃጢአተኛ ብላችሁ የምታምኗቸው ቢሮ ያለም ይሁን ወይንም ቡና ቤት የምትሰራ አመንዝራ፣ በቃ የታወቀ ከሁሉ ጋር ዝሙት የሚሰራ ሰው ብታገኙ ምን ብላችሁ ነው የምትሉት? ጌታ ኢየሱስ ይሄ ከሚገዛ ነገር ነፃ አውጥቶሃል። አሁን ብታምነው ቤዛ ሆኖልሃል፣ ተከፍሎልሃልና ነፃ መውጣት ምን ትላለህ? ትችላለህ ነው። አዲስ ይገረፍለታል፣ እሱ አዲስ ደሙን ያፈስለታል። አያፈስም። የእናንተም ፈውስ እንደዚሁ ነው። Already ተከፍሎላችሁ ሁላችሁ ትፈወሳላችሁ ስል ገምቻ አይደለም፣ ስለማውቅ ነው እንደተፈወሳችሁ። ስለዚህ ልነግራችሁ የምችለው መፈወሳችሁን እንድታውቁ መርዳት ነው፣ መዳናችሁን እንድታውቁ ነው እንጂ ድንገት ትፈወሳላችሁ ንግቡና ተማሩ አልልም። ተፈውሳችኋላ። ማታ ማታ እጃችንን ምንጭ ነው ትንቢት ምንነግራችሁ ለእያንዳንዳችሁ ምንጸልይበት ምክንያት በእናንተና በእኛ መሃል ባለ የመንፈስ እምነት መካፈል ድርጊቱ ወደ መገለጥ እንዲመጣ ነው እንጂ አዲስ ስለዳበስኩ የሚፈጠር ታሪክ የለም፣ የለም። እመኑኝ። አሁን ግን አንደበታችሁ ያልተፈወሰው ምናችሁ ነው? አንደበታችሁ ነው። ወላዋይ ነው፣ ወላዋይ ነው። ሽው እምነት ይልና አለማመን ይላል። እዚህ ጋር ድኛለሁ ትልና ዞር ብለህ አልዳንኩም ግልብጥ እያለ ያስቸግራል። ያዕቆብ ላይ እንመለስ። አንደበት እሳት ነው። አንደበት በብልቶች መካከል አመፀኛ ዓለም ሆኖ ስጋን ሁሉ ስጋችሁ ላይ ያለ ማንኛውም ነገር ያሳድፋል። የስጋ እድፈት፣ ህመም፣ ስቃይ ከአንደበትህ ነው የሚጀምረው።
አመፀኛ ዓለም ነው። የአመፅ ዓለም ምንክ ነው? አንደበትህ ላይ ነው ያለው። አመፀኛ ዓለም ነው። አንደበት እሳት ነው። የፍጥረትን ሩጫ ያቃጥላል። መንገድህን እያቃጠለ ያለው እርግማን፣ ኑሮ እንዳይሳካልህ፣ ትዳር እንዲበጠበጥ፣ ፍቅር ትጠላኛለች ሚስቴ፣ ይጠላኛል ባሌ፣ እኔ ከሷ ጋር መኖር ከዚህ በኋላ አልችልም ምናምን፣ ትዳርህን እየበጠበጠ ያለው፣ ልጆች ጋር እንዲህ እያመሰ ያለው አንደበት ነው። አንደበት ነው deformed ያረገ፣ ቅርጸ ቢስ እንድትሆን ያረገ፣ በስራ ቦታ በኑሮክ ላይ ውሃ እንደያዘ ፌስታል አንዴ በዚህ ቡቅ፣ አንዴ በዚህ በኩል፣ አንዴ በዚህ በኩል ቅርጽ አልባ ያደረጋችሁ፣ በነፍሳችሁ ላይ የሚቀልደው አንደበት ነው። እኔ ባል ማግባት አልቻልኩም ብላችሁ የመጣችሁ አላችሁ፣ ትፈወሳላችሁ። Yes፣ ግን አንደበትሽ ሰይጣን ያለ ሟርት ይሰራል። ሰይጣን ስላለ ይሰራል። አጠገብህ ስለቆመ። እኔ ሰይጣን ብዙ ጊዜ አጠገቤ ይቆማልና ምን እየሰራ ነው እለዋል። ምንም ማምጣት አይችልም። ሰይጣን ብለህ ስትሰማው ነው የሚሰራው። በሽታ ዓለም ላይ ስላለ አንተ አትታመምም። ኢቦላ አገሩ ላይ አለ። ዓለም ሁሉ በሽተኛ አልሆነም። ኢቦላ ጋር የሚነካካ ብቻ ነው በሽተኛ የሚሆን። ይገባችኋል? የምል ከመንፈስ ዓለም ጋር የምትነካኩት ባንደበታችሁ ነው። ሰው መንፈስ ዓለምን የሚነካው የሚገለጥበት ባንደበቱ ነው። ሰይጣን ሔዋን ከማውራቷ በፊት ነበረ። ሞት ሔዋን ከማውራቷ በፊት ምዕራፍ 2 ላይ ነበር። ሞትና ሕይወት የሚያሳውቅ ዛፍ፣ ክፉ ዛፍ ነበረ። አዳም ሰይጣንን ignore ስላደረገው ነው አግኝተው አውርተው ማያውቁት፣ ስላልነበር አይደለም። በአዳም ጊዜ ከፈለጋችሁም ሔዋን ከመፈጠሯ በፊት ዘፍጥረት 2 በፊት ነው ለአዳም ነው እግዚአብሔር ክፉና ደግ ከሚያሳውቀው ዛፍ አትብላ ብሎ የነገረው። ለምን? ከሱ በበላ ቀን ሞትም ምን ትላለህ? ሞት እዛ ነበረ። አዳም ግን ignore ስላደረገው፣ የሰይጣንን ድምጽ ስለማያስተናግድ፣ idea ውን ተቀብሎ አፍ ስለማይሆነው፣ አመፅን ኃጢአተኝነት የተጀመረው በአንደበት ነው። አፉን ስለማይከፍት አዳም ከሰይጣን ጋር አልነካውም። አንደበት ተፈውሶ ከሄድክ አንተ በሽታ አይነካ። አንደበት ከተፈወሰ እኔ እነግርሃለሁ፣ ህይወት፣ ሰውነት፣ ሁለንተና ይፈወሳል። አንደበት ይሄ ብቻ አይደለም። የሰው የበሽታ ምንጩ የበሽታ መንገዱ አካሉ ላይ አይደለም ያለው፣ ሐሳቡ ላይ። ሐሳብ ደግሞ የመንፈስ ዓለም አንደበት ነው። የመንፈስ ዓለም አንደበት ምንድነው ሲባል ሐሳብክ ነው። ሐሳብክ ላይ ነው ድምጽ የሚመጣው። ትታመማለህ፣ ትሞታለህ፣ እንዲህ ትላለህ። ከዛስ አካልህን መቃኘት ይጀምራል። እግር እየሸመቀቀ ነው ሲል እግር ለመሸምቀቅ መዘጋጀት ይጀምራል። Why? በማን ነው የሚመራው አካልክ? በሐሳብክ እኮ ነው አካል የሚመራው። አካልክ ቢዝነስ በማን ነው የሚመራው? ሱቅ ከፍተህ 6 ሰዓት ላይ አዛግተህ ብትከፍት ታተርፋለህ? ፍሬያማ ትሆናለህ? እሺ እቃ ማትገዛ ዝም ብለህ ያለቀ እቃ አይተህ ይሄን እቃ አምጡ ማትል ከሆነ ማታስብ ማለት ነው። ወይኔ አልቋል እንዴ አላየሁትም ብትል ሐሳብክ ነው ሱቅህን የሚመራው። ሐሳብክ ነው ስራህን የሚመራው። ይመስልሃል አንተ ያለ ሐሳብህ እየኖር ጠዋት ተነስተሽ እኮ ሽሮ እንደምትሰሪ ስላሰብሽ ነው ሽሮ የሰራሽው። ለምን ድንች አላረግሽው?
ሽሮ ስላሰብሽ አይደል ድንች አልሰራሽም? ድንች ያሰብሽለት ለምን ስጋ አላረግሽው? ብር ስለሌለሽ እኮ አይደለም ስጋ አልሰራሽም። ድንች እሰራለሁ ብለሽ በ mind ሽ ስላሰብሽ ነው ሄደሽ ድንች ገዝተሽ የመጣሽው። Simple ኑሮህን ተመልከተው። Healing school መጣለሁ ብለህ ስላሰብክ ነው ቴሌቪዥኑን ካየ በኋላ ዛሬ ፊቴ ቁጭ አልከው። መንገድ እያለፍክ አይደለም ገብተህ ቁጭ የምትለው። ሐሳብክ ወደ አካል ተቀይሮ ነው እየኖርክ ያለው። ሐሳብክ ማለት የመንፈስ ዓለም ድምጽ ማለት ነው። ሰይጣን ኑሮህንም በሽታህንም ምንህንም ከማበላሸቱ በፊት ድምጽ ሰጥቷል። አንደበት አፉን ከፍቷል። አንደበት ድምጽ ነው ብያችኋል። ድምጽ መጥቶልሃል። በዶክተር ሊያመጣልህ ይችላል። በስሜት ሕዋስ ሊያመጣልህ ይችላል። በሰማኸው information ሊያመጣልህ ይችላል። በሐሜተኛ ሊያመጣልህ ይችላል። ትዳርን ለመበጥበጥ ድምጽ ያመጣልሃል። እምቢ ብለህ ነው መሄድ ያለብህ ወደ ትዳር። ትዳር ያንተ ኃላፊነት ነው እንጂ በወሬ የሚቀያየር ደመና አይደለም ያንተ ትዳር። ወሬ በሰማህ ቁጥር ኩፍ እያልክ፣ ዘንጣ በወጣች ቁጥር ኩፍ እያልክ፣ መዘነጧ ክፉ አያረጋትም። ሐሳብክ ነው ክፉ። ሐሳብ ነው ዝነጣዋን የተቃወመው። ሌላ ሰው ያያታል ብለህ ያልከው ሐሳብክ ነው ቤትህን እየበጠበጠ ያለው። መፈወስ ካለብህ የምትፈወስበትን ቦታ እወቅ። እጅህ እግር መዞር ጀምሯል። እንዲህ ይላል። በሐሳብክ ውስጥ እያዞርከው ስለሆነ ነው። መልሶ ወደኋላ አጠንጥነው። ጨጓራዬ ብለህ ስትሄድ እኮ ዶክተሩ ጥጋብ ነው ሊልህ ይችላል። ሐሳብ ግን ጨጓራን ያመመ ብሎ ነበር። ሲቆይ ግን ዝም ካልከው ወደ ጨጓራ ያድጋል። ጥጋብ መሆኑ ቀርቶ ከሐሳብ ስለሚጀምር። እየቀለድኩ አይደለም ወገኖች። የነገራችሁን ምንጭ አላወቃችሁም። Healing school ለምን ዘላለም ጌታ አቋቁም አለ? ሰዎች የነገርን ምንጭ ማወቅ እንዲችሉ፣ ችግራቸውን ከመሰረቱ እንዲነቅሉት። ዛሬ ጸልዬልሽ ተፈወሽ፣ ደህና ነኝ የእግዚአብሔር ሰው ደህና ነኝ ብለሽ በር ላይ ስትደርሺ ይዘሻል መልሶ። 3 ወር ደህና ነበርኩ ትለኛለህ መተህ። ከመሰረቱ ንቀሉት፣ ከስሩ። እዚህ ገብተህ ተፈውሰ ስትሄድ እንዴት ነህ ስትባል ስትመሰክር ጨጓራዬን አሞኝ ነው የመጣሁት ልትል ትችላለህ። ምን ተፈወስክ ስትባል ግን ከበሽታ ሁሉ፣ ከበሽታ ምንጭ፣ ከኃጢአት ምንጭ፣ ከእርግማን ምንጭ ተፈወስኩ ነው የምትለው። ወገኖቼ የእውነት ነው የምነግራችሁ። Healing school የገባችሁበት ምክንያት አንደበታችሁ እንዲፈወስ። ከዚህ ወጥታችሁ አሁን ስትሄዱ ወደ ምሳ የምታወሩት፣ የምትናገሩት፣ ማሰብ የምትጀምሩት ድኛለሁ እንዴ? ማን ያለውን ነው እያስተጋባ ያለው? አሃ አፌ ነው እንዴ ችግር ያለበት? ነገሩ ከምላሴ ጋር ነው እንዴ የሚያያዘው? ስለዚህ መታገል ያለብኝ ሐሳቤን ለመቀየር ምላሴን ለመቀየር ነው እንዴ? አልቋል፣ ተፈጽሟል፣ ተፈውሻለሁ፣ ድኛለሁ፣ ነፃ ሰው ነኝ፣ አጥንቶቼ ለምልመዋል፣ ሰውነቴን እግዚአብሔርን አመስግኑ ምናምን ለማለት ነው እንዴ የመጣሁት? ሐሳብን እየቀየርክ ነው። አየህ፣ እግዚአብሔር ለኔ ያለው ሐሳብ ይሄ ነው እንዴ? እንዲህ ነው እንዴ እግዚአብሔር ያረገልኝ? የሚያረግልኝ አይደለም ያረገልኝ። ዘላለም አይ እየወጋኝ እኮ ነው። ሐሳብን ቀይር አልኩኝ እንጂ መቼ ውጋት ይቀየራል አልኩኝ። ውጋት የሚቀየረው ይሄ ሐሳብህ አካል ሲይዝ ነው። ሐሳብህን ግን መዋጋት የምትጀምረው አንተ ነህ።
ውጋቱን መከተል አቁመህ ኢየሱስ ተወግቷል የሚለውን ማሰብ ስትጀምር። ልመስክርላችሁ፣ ጨጓራዬን በጣም ያመኛል። የዛሬ 17 ዓመት የአንጀት መጥበብ ነበረብኝ። በጨጓራዬና በትንሹ አንጀት መሃል ጡንቻ አውጥቷል። ልክ ጨጓራዬ ምግብ ፈጭቶ ለትንሹ አንጀት ይሰጠዋል። ትንሹ አንጀቴ ከጨጓራዬ ምግብ የሚቀበልበት በጣም ስለምጮህ፣ ወንጌል ስለምሰብክ ምናምን ስለምል ስጮህ ሲጠነክር ሲጠነክር ጠበበ ማለት ነው እና ጡንቻ ወጣ። ጡንቻ ሲያወጣ ምግብ እንደ ልቡ እንደዚህ ልቅቅ ብሎ አይሄድም፣ relax አያረግም። ዶክተሮቹ በ endoscope ገብተው ያሉኝን ነው የምነግራቸው። Relax አያረግም ምግብ ውስጤ። ከዚህ የተነሳ የበላሁት ምግብ ሆዴ ውስጥ ብዙ ሰዓት ይቀመጣል። ያ ደግሞ ምን ያደርገኛል ማለት ጨጓራዬን እንዲሸከም ብዙ እንዲቆይ አድርጓል። ጎዳው። እኔ ጨጓራዬን ነው የሚያመኝ። ምግብ አይነቶች እመርጣለሁ ጨጓራ ህመምተኛ ስለሆንኩ። ከዛ ውስጥ አስገብተው አይተው ጨጓራህ ቆስሏል፣ ችግሩ ግን ይሄ ነው፣ እንዲህ የሆነው በዚህ ምክንያት ነው እና ኦፕራሲዮን መሆን አለብህ ተባል። እቺ አንጀት መጥበቧን ለማስፋት ኦፕራሲዮን መሆን አለብህ። አይ አልሆንም። ከዛ ሌሊት ላይ ይቀሰቅሰኛል ህመሙ። ነቃ እየነቃ ነቅቼ ማለት ነው። እውነቴን ነው የምነግራችሁ። ነቅቼ የተከራየሁበት ቤት ጣራ ላይ ከኔ በፊት የነበረው ሰው ጴንጤ ይመስለኛልና ብዙ ጥቅስ ተለጥፏል ጣራው ላይ፣ ኮርኒሱ ላይ ማለት። ተኝቼ እንዲህ ነው ማየው እና በዛ ብዙ ጥቅስ ብዙ ተምሬያለሁ። ለማነጽ የሚጠቅም የጸጋ ቃል እንጂ ክፉ ቃል ከቶ ካፋችሁ አይውጣ ይላል። ለማነጽ ምን የሚል የሚጠቅም የጸጋ ቃል እንጂ ክፉ ቃል ከቶ ካፋችሁ አይውጣ። አፋችሁ ይህ አይደለም ብያለሁ። ዝም ብለህ እኮ አሁን ራሱ እየሰደብከኝ ሊሆን ይችላል። ዝም ያልክ ነው እኔ የሚመስለኝ፣ ግን ሞልጭ አድርገህ እየሰደብከኝ ነው። እየተቃወምከኝ ሊሆን ይችላል። እኔ አንድ ጥቅስ ስጠቅስ አንተ ሌላ ጥቅስ እየጠቀስክ እኩል እየሰበክን ነው። እኔ በአፌ አንተ በሐሳብህ ማለት ነው። ይገባችኋል የምለው? ስለዚህ አንደበት ይሄ ብቻ አይደለም። አንደበት ሐሳብህ ውስጥ ያለ ድምጾች ናቸው። ለማነጽ የሚጠቅም መልካም ነገር ወገኖቼ እያሰብኩኝ ማለት ነው ስለ ጌታ ኢየሱስ ቁስል ማሰብ ጀመርኩ። ቁስሉን ሲገረፍ እንዲህ ሲሆን እንቅልፍ ይዞኝ ሄደ። ጠዋት አንድ ልጅ መጣች፣ አንኳኳችና እንደሚያመኝ ታውቃለች። ዘሌ አለች፣ ማታ እየጸለይኩልህ ጌታ ተፈወሰ አለኝ። ስንት ሰዓት ላይ አልኳት። ሌሊት በዚህ ሰዓት ስትል እኔ ተነስቼ አሞኝ ማለት ነው የጌታን ቁስል እያሰባሰብኩ ሳለ እያሰላሰልኩ ሳለ ለሷ በዛች ቅጽበት መፈወሴን ምን አለ ነገራት። መፈወስህን ነገረኝ፣ ተፈውሰሃል አለች። አሁን ህመሙ መኖር አለመኖሩ ሳይሆን ተፈውሰሃል ወገኖቼ። ከዛ ወዲያው ሄጄ ቀይ ወጥ አልበላሁኝም። መፈወሴን እንትን ልበል ልጠብቅ ብዬ አይደለም። የተወሰነ ጊዜ ህመሙ እንዳለ ችግሩ እንዳለ ከኔ ጋር ቆይቷል። ግን ማይንዴ ተፈውሷል። አይምሮዬ ተፈውሷል ማለት ከፊቴ ፍርሃት አይደለም የሚታየኝ፣ የጨጓራ በሽተኛ ህመምተኝነትም አይሰማኝም። ህመሙ feeling ኡ አለ፣ ጨጓራዬ ላይ ግን እዚህ ውስጥ የለም። ጌታ ፈወስኩት የሚለው ለካ ምኔን አይደለም። ቲቢ ጆሹዋ እየጸለየላቸው ሴትዮዋ ማለት ነው ካንሰር ነው፣ ጡቷ እንደዚህ አብጧል፣ ተፈውሰሻል አለ። እንዲህ እንዳበጠ አጥንታቸው እንዲህ ተቦርቡሮ ሰዎቹ ተፈውሽ ሃሌሉያ አሜን አሜን እያሉ ይሄዳሉ። እያመማችሁ ነው ወይ ብትሉ አይደለም፣ ህመም ይሄ pain ከላያቸው ላይ ይነሳና body ያቸው ግን process አላረገም። ይገባችኋል ምለው? ታዲያ ምናቸው ነው የተፈወሰው? Pain ነው የተፈወሰው። ያማል ስትለው ካንሰሯን ያምሻል አያመኝም። ድሮ ህመም ነበረው፣ አሁን አይሰማትም። ተፈውሰሻል ተብላለች። Pain የለውም፣ ግን እብጠቱ አለ፣ ካንሰሩ አለ። ከዛስ ከሆነ 3 ቀን 4 ቀን በኋላ ማለት ነው ፈንድቶ ሲፈስ በቪዲዮ ያሳዩናል። እንዴት ተፈወሽ፣ እንዴት ይሄ ተከፈተ፣ እንዴት ፈነዳ ሲባል የሆነ መልአክ መጥቶ በሰይፍ ሲወጋት በህልሟ አይታ ስትነቃ ፈንድቷል። ይገባችኋል ምለው? ተፈውሰሻል ተብሎ ተነግሯት ህመም pain ከውስጧ የጠፋው መቼ ነው? ከ3 ቀን በፊት ነው። የተቦረቦረው ቁስል እንዳለ ህመም ግን የለውም፣ ህመም የለውም። ከዛ ቀስ እያለ ስጋው እየገጠመ ጠባሳ ይሆናል። እኛ አስማት ነው የምናምነው ብሎ እዛው ፊታችን የተቦረቦረው በሌላ ስጋ ተሞልቶ አሜን ይሆናል አይሆንም አይደለም። ነገር ግን አይምሯችን ማለት ያላወቅነው ነገር አለ። መጽሐፍ ቅዱስ ምንድን ነው የሚለው? በዚያ ጩኸት የለም፣ ስቃይ የለም፣ እምባ የለም፣ ህመም የለም፣ ሞት የለም። በጽዮን ህመሙ የለም። እንዲህ ብዬ ልንገርህ፣ ማደንዘዣ ስትወጋ ስጋክ ላይ አለ የለም? ህመሙ አለ፣ ቁስሉ አለ። ምንግ አይደርስም። ምን የለህም? Pain የለህም፣ pain የለህም። ጌታዬ ሐሳብህን ሲፈውሰው፣ አሁን አንድ ሰው የትዳር ችግር ያለበት፣ ትዳሩ ላይ እየተበጠበጠ ያለ፣ በትዳሩ ላይ ስምምነት ያጣ፣ በቃ ለመፍታት እያሰበ ያለ፣ ጨንቆት የመጣ ሰው ተፈወስክ ብለነው ስንሄድ ሄዶ ሚስቱን ነው የሚያቅፈው ወይስ የራሱ አይምሮ ሐሳብ ነው የሚፈወሰው? ባልሽ እንደ ድሮ ሆኖ ይጠፋብሻል መጥላት። Hurt የሚያረግሽ ሐሳቦች hurt አያረጉሽም። በፊት እኮ ሐሳብሽ እኮ ስለተጎዳ ነው ትዳርሽ ህመም የሆነብሽ። አሁን ግን እንደ ድሮ ሰክሮ እየመጣ ሲሰድብሽ ምንድን ነው የምትይው? አዝነሽ አቅፈሽ አጥበሽ ታስተኛዋለሽ። ድሮ እስከ መቼ ነው እያልሽ ነበር የምትይው። የ mind አስተሳሰብሽ አካሉ ሳይለወጥ ሐሳብሽ ተፈውሶ ፍቅር፣ ከዛ ያንቺ የፈውስ መፈወስ ምክንያት ወደሱ ተላልፎ ከጠጁ እሱም ይፈወሳል ነው ወይስ እግዚአብሔር እጁን ይዞ መልአክ ማታ ተገልጦ አስደንግጦት ነው መጥቶ ሚስቴ ይቅርታ አድርጊልኝ ትናንት መልአክ መጥቶ አስፈራርቶኛል፣ እጁን ማቆም ባልፈልግም ግን መልአኩ ከሚቆርጠው አንገቴ ብሎ ነው የሚያቆመው? ጌታ ፈወስኩ የሚለው አንቺን ነው። አንቺን ነው የሚፈውስ። Pain ነው የሚፈወስ። ወገኖች ይሄ የውጋት ህመም ያለባችሁ ሰዎች በዚህ 4 ቀን ውስጥ አርነታችሁን ትቀበላላችሁ። ምክንያቱም አጋንንታዊ ምልክቶች ስፍራቸውን እየለቀቁ ነው። አሁን ድምጾች ናቸው። እዚህ ውጋት፣ እዚህ ልብ ላይ ውጋት፣ እዚህ ጎን ላይ ከዚህ ከስር ውጋት፣ ከጀርባ ውጋት፣ ውጋት ውጋት ያለባችሁ ሰዎች ድምጽ ናቸው። ስለ ድምጽ እያስተማርኩ ድምጾች እየለቀቁ ይሄዳሉ። ድምጽ ብቻ ናቸው። ልንገራችሁ፣ እኔ ብዙ ጊዜ ነርቭ የሚባለው ግምት ነው። የነርቭ ሕክምና ኢትዮጵያ ውስጥ የለም ሲጀመር። ብዙ የነርቭ የትም ዓለም ላይም ብትሄዱ የነርቭ ህመምን define አያደርጉላችሁ። ገምተው ነው ነርቭክ ላይ ብለው ነው።
የነርቭ ህመም ሲጀመር የነርቭ system ድምጽ ነው። ነርቭ ማለት ምን ማለት? Feeling ኦችን ከሰውነት አካል ሪፖርት ወደ mind የሚያደርግ ነው አይደለም? የነርቭ system ድምጽ ነው የሚያመላልስ። ግን የሚፈወሰው ሰው ነው። እኔ ደግሞ የሰው specialist ነኝ። ድምጽ ነው ነርቭ። እዚህ ውስጥ የሚመጡ ድምጾች ናቸው። Psychiatrist healing ራሱ አለ እኮ። Psychiatrist healing ኦች ምንድን ናቸው? ሽባ ሆነ ቁጭ ብለህ አይምሮህን አዘጋጅተው አዘጋጅተው እንዲን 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 ብለው በሐሳብ በ mind ዝግጅት ያነሷል። ተነስተህ ትራመዳለህ። ከዛ ወደ ራስ አይምሮ ስትመለስ ተመልሰህ ሽባ ትሆናለህ። Why? ሐሳብክ body ህን ምን ያህል control እንደሚያደርገው እኮ ነው የሚያሳየው። ይገባችኋል? ምለው ሐሳብክ body ህን ምን ያህል control እንደሚያደርገው። ከፍተኛ ውጋት ያለበት እዚህ በቀኝ በኩል ውጋት ያለበት ሰው፣ በተለይ እዚህ አካባቢ ውጋት ያለበት ሰው ያንቺ ነው እየለቀቀሽ፣ አይዞሽ፣ እኔ ስናገር እንድታውቁት ብቻ ነው። እየለቀቀሽ ነው። ድምጽ ነው። አንዳንድ ጊዜ ሄዳችሁ ሐኪም ቤት check up በእንትን በ scanner በ photocopy በማያረጋችሁ አሉ። ደማችሁን እንትናችሁን ሁሉ ነገራችሁን መርምረው ምንም ያገኙ። ዶክተርዬ አላወቅልኝም እንጂ አለ እኮ ይኸው እኔ እኮ ይሰማኛል አለ። ዶክተሩ ደምህም ውስጥ አያገኘውም፣ CT scan ኑም ውስጥ አያገኘውም፣ ኤክስሬ ላይ አያገኘውም። ፎቶኮፒ ማንሳት እኮ ነው አንተ የሚቀረው እዛ እንትን ላይ አስተኛ አያገኘውም። አንተ ግን ምን ትላለህ? አለ። ምኑን ነው አለ ብትለው it's a voice፣ ድምጽ እኮ ነው የሚመጣልህ። ጣጣጣ ያደርገኛል። ወይኔ ወይኔ ጉድ አለ ዶክተር አለ፣ ህመሙ አለ። ዶክተር ደግሞ የለም። Demon አየህ፣ ድምጽ ነው፣ ድምጽ ነው የሚያመጣል። እመኑኝ፣ እንደመጣችሁት ግን በፍጹም አትሄዱ። እዚህ ቤት እንደገባችሁበት የህመም የችግር የምንም ጉዳይ ያንን ይዛችሁ አትሄዱ፣ ይዛችሁ አትሄዱ። ከምንጩ ከስሩ ነው የሚነቀል። እዩት ምን እንደሚል ያዕቆብ ላይ እዩት ምን እንደሚል ቁጥር 8 በሰው ይገራል ደግሞም ተገርቷል፣ ነገር ግን አንደበትን ሊገራ ማንም ሰው አይችልም። የሚገድል መርዝ የሞላበት ወላዋይ ክፋት ነው። በእርሱ አንድ ጌታንና አብን እናከብራለን። በእርሱ እንደ እግዚአብሔር ምሳሌ የተፈጠሩትን ሰዎች እንረግማለን። በእርሱ በአንድ አፍ በረከትና መርገም ይወጣሉ። ወንድሞች ሆይ ይህ እንዲህ ሊሆን አይገባም። ስሙ፣ ምንጭስ ከአንድ አፍ የሚጣፍጥና የሚመር ውሃ ያመነጫልን? ወንድሞች ሆይ በለስ ወይራን ወይስ ወይን በለስን ልታፈራ ትችላለች? ከጨው ውሃ ጣፋጭ ውሃ አይወጣም። አለቀ። መጀመሪያ ይሄንን ውሃ ሳቀምስ የቀመስከውን ነው እየጠጣኸው የምትሄደው፣ ምንጩ አንድ ስለሆነ። ይሄን የማቀምስ ውሃ ብለህ ኦ ያ ቀጥሎ ስትል ኦ ማርማር ኦ ቤንዝል ቤንዝል አይባልም። ምንጩ አንድ ከሆነ አንድ ነው የሚሆነው። ምንጮችን ነው የምንማረው ምላችሁ ለዚህ ነው።
እግዚአብሔር በረከት ሰጪ፣ እግዚአብሔር በረከት ነሺ፣ እግዚአብሔር በሽታ ሰጪ፣ እግዚአብሔር በሽታ ነሺ ፈዋሽ፣ እግዚአብሔር ፍቅር ሰጪ፣ እግዚአብሔር ጥላቻ ሰጪ። እግዚአብሔር ሁለት ነገር ከእግዚአብሔር ሊመጣ አይችልም። ከአንድ ምንጭ ሁለት ነገር አይቀዳም። ከአንድ አብ ከአንዱ አብ ሁለት ነገር አይወጣም። ጌታ ኢየሱስ የመጣው የአብን ስራ ሊያፈርስ አይደለም፣ የዲያብሎስን ስራ ሊያፈርስ ነው። ሰይጣን፣ በሽታ፣ የሰይጣን የሆኑ ነገሮች በሙሉ በሙሉ ነው የምላችሁ። የሰይጣን የሆኑ ነገሮች በሙሉ በሙሉ ከእግዚአብሔር አልመጡም፣ ከእግዚአብሔር አይደሉም። አቅም የላቸው፣ ኃይል የላቸው። ግን የሚሸውዷችሁ እንዲህ ብለው ነው። እግዚአብሔር ነው የቀሰፈ፣ እግዚአብሔር ነው ያሳመመ፣ እግዚአብሔር ነው የጎዳ፣ እግዚአብሔር ፈርዶብህ ነው፣ እግዚአብሔር ነው ይሄን ያረገ። በእግዚአብሔር ስም ስለሚነግሩ፣ በእግዚአብሔር ስም ስለሆነ ነገሩን የሚያስተዋውቁ ኃይል አላቸው። በዚህ 4 ቀን እኛ አብ ያልተከለ ሁሉ ይነቀላል ብለን እንትን አብ አልተከለም እንትን ተክሏል ብለን አይደለም የምናወራው። አብ የሌለው ነገሮች ሁሉ ከሱ አይደሉም። ጌታ ኢየሱስ አብ ያልነቀለ ሁሉ ያልተከለ ሁሉ ይነቀላል። አብ የዘራው አብ የተከለው ይበቅላል። አብ ያልተከለውን ሁሉ ምን እላለሁ አለ ኢየሱስ፣ እነቅላለሁ። አንድ ጌታ ነበረ እርሻ የነበረው። መጽሐፍ ቅዱስ ሲናገር መልካም ዘር ዘራ። ከዛ ከትንሽ ጊዜ በኋላ ዘሩ እየበቀለ ሲሄድ ገበሬዎቹ መጥተው ሲያዩ እንክርዳድ አብሮ አለ። ግራ ገባቸውና መጥተው ጌታችን ሆይ መልካም ዘር ዘርተህ አልነበረምን አሉት። እሱም እንዲህ አላቸው፣ ክፉ ዘር ጠላት መጥቶ በሌሊት ዘራ ተኝተው ሳለ። መልካም ዘር ኢየሱስ ነው። ክፉ ዘር ሰይጣን። እግዚአብሔር መልካም ነገር ዘርቶባቸዋል፣ ክፉ ዘር አልዘራባቸው። ሄደን እንንቀለው አሉት። ተውት፣ እስከ አጨዳ ቀን አብረው ይቆዩ። ከዛስ ወደ የምንጫቸው ይመለሳሉ። ሰማችሁ? ባንተ በሽታ እግዚአብሔር አይከብርም። የመጨረሻ ቀን ክብር ለእግዚአብሔር አይሰጥም። በሽታ ወደ ምንጩ ነው የሚሄደው። መጀመሪያም የመጣበት ቦታ አለ። ባጨዳም ቀን ወደ ምንጩ ነው የሚሄደው። መልካሙ ዘር ወደ መጣበት ነው የሚሄደው፣ ወደ ጎተራው። እግዚአብሔር በመጨረሻ ቀን wow መታመም መልካም ነበር በማይል ጉዳይ ዛሬ ህመምህን አታስተናግድ። ድህነት መልካም ነበር በማይል ጉዳይ ድሃ አትሁን። ለእግዚአብሔር መከር የማይሆንለት ነገር ውስጥ ህይወትህን አታስጠምድ። ባንተ እንዲኖር አትፍቀድ፣ አትፍቀድ። ለእግዚአብሔር መከር አያመጣለትም። እግዚአብሔር የዘራውን ነው የሚያጭደው። የዘራው ልጁን ነው። ልጁ ደግሞ የዲያብሎስን ስራ በመስቀል ላይ አፍርሷል። በትንሳኤ አዲስን ዘው አስነስቷል። የትንሳኤ ልጆች ናችሁ። አትፍሩ ሰይጣንን፣ አትፍሩ በሽታን። የእናንተ የተቃራኒ ኃይል ነው።
ጸንታችሁ ተቃወሙት፣ ከናንተ ይሸሻል። በእምነት ቁሙ፣ ጌታ ፍጹማን ያደርጋችኋል። እንደሱ ነው። ጌታ ቢምረኝ ብዬ መጣው። እንዲምርህ ከፈለክ ወደሱ ተመለስ፣ ወደ ሐሳቡ፣ ወደ መለኮታዊ አጀንዳ፣ ወደ ባህሪው፣ ወደ ፍቅሩ፣ ወደ ቤዛነቱ ተመለስለት። ሐሳብህን ቀይረ እሱ ነው በል እንጂ ይቅር በለኝ በድዬህ ነው እንዲህ የሆነው። መጽሐፍ ምን እንደሚታውቃለህ? ስለ በደላችን ደቀቀ፣ ስለ መተላለፋችን ቆሰለ፣ የደህንነታችን ተግሳጽ በሱ ላይ ነበር። ተላልፈሃል፣ በድለሃል፣ ቆስሎበታል። እሱ already ተቀብሎታል። ንስሐ ስትገባ አንደበት ሳይሆን ሐሳብ ንስሐ ይግባ። ተመለስ፣ ወደሱ ተመለስ። ወገኖቼ ምንጭ ነው የምንማረው። ዛሬ ግን አንደበታችሁ